ካልወደድሽ
አንቺም እሱን ድጋሜ ጫፉን እንዳነኪው።
የልጅቷ ምንነት ሳታውቂ ነው ይዘሻት ሄድሽው?
ትወዳታለህ አትወዳትም?
እኔም አልደርስብህም፣ አንተም አትድረስብኝ። እሺ?
የአደይ አባት ማለቴ ስልካቸውን ወይም አድራሻቸውን ትሰጭኛለሽ?
ያለምንም ምክንያት እንዴት አደይን ከቤት ታባሪያታለሽ?
አቡ እንዲህ ማለት ነበር። ምን ይመስላል? በእናትህ
ፍቅር በእናትሽ አስቀምጪውና ውጪ። እንዴት እንዳስጠላሽ የምታውቂ።
አንቺን እንኳን
ምን በደልኩ ጫኔ? ምን አደረግኩ?
የሰራኸውን ስራማ ጠንቅቀህ ታውቃለህ። እኔ ጓደኛ ላይ እንደዚያ ነገር ታደርጋለህ?
ነገሩ ጫኔ፣ እንደው በድሮ ጓደኝነታችን ይሁንብህ ጫኔ፣ እንደው አፈር ስሆን።
ጓደኝነታችንማ ከአሁን በኋላ ቀርቷል። ደግሞ የተመታውቀው ጓደኝነት ነው። አንተ ውሻ!
ቅምጥል እንግዲህ አደይን አስወጣት ነበር በልዱ በኩል። እንዲሁም ደግሞ ንጉስን በጥፊ ስትመታው አይታ ለምን መታሽው ብላ ለመጠየቅም ሰው በሰው አስወጥታ ጠይቃታለች። አደይ እኔ ምንም አውቀው ነገር የለም ደግሞ አንቺ ማነሽ ብላ እጇን ጥምዝዝ አድርጋ ይዛን ነበረ። አደይም እንደምንም አድርጋ የቅምጥልን እጅ ተፋታለች። አደይንም ከዚህ በኋላ እንደ ላይሽ አልፈልግም ከንጉስ ጋር ተብላለች። አደይ ራሱ እኔም ማንንም ላይት አልፈልግም ዞር በይልኝ፣ ንጉስም ቢሆን አንቺም ቢሆን አታስፈልጉኝም ብላ እንግዲህ አምልጣ ትሄዳለች ማለት ነው። ብርሃኔ በባለፈው ቪዲዮ አይተን እንደነበረው አለልኝ እንግዲህ ጫካ ለጫካ እጇን ይዞ እየጎተተና እያሰቃያትም ነበረ። ብርሃኔ በጣም ፈርታለች። እባክህ ልቀቅኝ እያለች እንግዲህ ስትማጸነውም ነበር። አለልኝም እንግዲህ አንተ ጨካኝ፣ አሁን ምን ልታደርገኝ ነው? ልክ የሮማንን ልጅ እንደገደልክባት እኔንም ልትገለኝ ነው ወይስ ደግሞ ምንድን ነው የፈለግከው? ልቀቀኝ ትለዋለች። አለልኝም እንግዲህ በጣም ይደነግጥና ምን ምን አልሽ? ማን ነገረሽ ይሄን ነገር በማለትም ይጠይቃታል። ሁሉንም ነገር አውቃለሁ እህቴ ነግራኛለች። ደግሞ ውሸቶችን ለመደባበቅ ስትል ለጓደኛ ደግሞ ያልሆነ ወሬ እንደነገርከውም ሰምቻለሁ። ካለቀቀኝ ግን ሂጄ ነው የምናገርበት ትለዋለች። አለልኝም እንግዲህ ሊያግታት የነበረውን በቃ አንቺ ልጄ ነሽ ይላታል። ካሁን በኋላ ልጄ ነሽ ምንም ነገር አላረግሽም ብሎ ይለቃታል ማለት ነው። ብርሃኔም እንደምንም ብላ ወደ ቤቷ ትመለሳለች። ጫኔም እንግዲህ ሰተት ብሎ ወደ አደይ እናት ቤት ነበር የሄደው። ሰተት ብሎም ገባ። እንዴ በሰላም እናንተ ሰውዬ፣ ከብት እንኳን ሲገባ ራሱ ይጮሃል። ምንም አይነት ኮሽታና ድምፅ ሳታሰማ ነው እንዴ የምትገባ አለችው። ታዲያ ለምን አልጮክም እያልሽ ነው አለ። እኔ የምልሽ እሺ ያቺ ሮማን ከኔ እንዳረገዘች እና ካሹ እንዳረገዘች ታውቂያለሽ አላት። መጀመሪያ ምን? አዎ፣ ወይስ ደግሞ ከደመቀን ያረገዘችው? የምታውቂው ነገር አለ ደብቀሽኛል ይላታል። በነገራችን ላይ ጫኔ የአደይን እናት ቢያመነጫጭቃትም ደግሞ ያከብራታል። የአደይ እናትም ደግሞ የምናሹ ነው አንተ ለምንድን ነው እንደዚህ የምጠረጥራት? ያው የጊዜ ጉዳይ ሆኖ ከአንተ እጅ ጠላት እንጂ ስርዓትና በስነ ስርዓት ያደገች እንዲሁም ደግሞ የጨዋ ልጅ ነበረች ሮማ። እንደዚህማ የምትልከሰከስ ሰው አይደለችም፣ አንተ እንደምታስባት አይደለችም ብላ እውነቱን ትነግረዋለች። ያረገዘችው አዎ ካንተ ነው ካሹም ከዳይመንድም አይደለም። ግን ምን ዋጋ አለው? ያ ባለእንጀራ ጓደኛ እንግዲህ ደብድቦ አስወረደበት ትለዋለች። ምን አለ? ለካ ለዚህ ነው አይደለ አንዴ ደመቀ አንዴ አሹ እያለ ያልሆኑ ውሸቶችን እየደረደረ የሚነግረኝ። በቃ እንተያያለን ብሎም ዛተ። ከዛ ቤትም እንግዲህ ተመንጥቆ ወጣ። አደይም እንግዲህ ከስራ ስለተባረረች በመንገድ ላይ እየሄደች ነበር። ለምለም አገኘቻት። በሰላም ነው እንደዚህ ጋ የሆንሽው በማለትም ጠየቀቻት። ያው በቃ ደህና ነኝ፣ ፍቅርም ከስራ አባረረችኝ፣ ይሄን ደግሞ እንደዛ አደረገችኝ። ያቺ ቅምጥል የምትባለዋ የዳይመንድ የንጉስ ፍቅረኛ ነች። እሷ ደግሞ ምን ሆነች የሆነች እብድ ነገር አለች። ለምለምም በቃ ችግር የለውም ደረጃ ላይም ቁጭ ብላለች። እንግዲህ የምትሄድበት ግራ ግብት ብሏታል። በቃ ወደ ቤት እንሂድ አለቻት። እዛም አልሄድም ኤላን ሳታስፈቅጅም አልሄድም አለቻት። ከአሁን በኋላ ኤላ እኔ የምለውን ነገር ማክበር ግድ ይለዋል። ለምን ቀለበት እኮ አደረኩ። እንዴት በጣም ደስ ይላል ብታይ፣ በጣም የሚያምር ነበረ ሁሉም ነገር። ደግሞ ታውቂያለሽ surprise ማን እንዳዘጋጀው? ያው ገምች እስኪ ብላ እንግዲህ ዴቭ እንዲገምት ታደርጋለች። ወይ ደግሞ ኤላ ከዴቭ ጋር ይህን surprise እንዳደረጋት ለማስታወስ ሞከረች። አደይም በባለፈው እኮ ለእኔ የራሱ ቀሚስ ገዝቶልኝ ነበር አለች። ወይ አደይ ግን ሚስጥረኛ ነሽ፣ እኔ ሁሉን ነገር እየነገርኩሽ ለምን አልነገርሽኝም አለቻት። እባክሽ የራሳቸው ነው። ለማንኛውም እሺ በቃ እንዴት ነበር አለቻት።
አደይም ደስታዋን ገለጸችላት። ወደ ቤትም ተያይዘው ሄዱ። ከቤት ከሄዱ በኋላ እንግዲህ ኤላ በሰማው ነገር በጣም ተናዶ ወደ እነ ፍቅር ቤት መጥቷል። ሮማን እንግዲህ ወደ ፍቅር ቤት መጥታለች። አደይ የት ናት እህቴ ብላ መጣ ነበር ለመጠየቅ። ፍቅርም እንግዲህ ያው ለማስተባበል ሞክራለች። እኔ የምልሽ ሮማኔ አደይ ሱቅ ወጥታለች፣ እስከዛ ለምን የሆነ ነገር እየሰራሽ አትጠብቂያትም? ሮማንም እሺ አለች። ሄደች እና ወደ kitchen ም ምግብ መስራት ጀመረች። አሁንም ፍቅር ተከታትላ ገባችና እኔ የምልሽ ሮማን እንደውም አቆላምጣ ነበር የጠራቻት። ያ የአደይ እናት ወይም ደግሞ አባት ቁጥር እንደው ይኖርሻል አለቻት። ትሰሚኛለሽ ፍቅር፣ ያደረግሽኝን ነገር የረሳሁልሽ እንዳይመስልሽ፣ ሴት ሆነሽማ በሴት ላይ መጨከን የለብሽም ብላ ሮማን አፈጠጠችባት። ለምንድን የምታፈጪው አለቻት። ሮማንም እንግዲህ ተከበሪ፣ ካልሰማሽ ደግሞ ጥፊ ይደርብሻል አለች እና በጥፊ ያጮለቻት። ፍቅርም ተናደደች። ልክ እንደ አደይ መስላት ሮማንን እንግዲህ ልትጫወትባት ስትል ሮማን ግን አጮለቻት። ውጭልኝ አለቻት። ሲጀምርም አደይን ብዬ ነው የመጣሁት እወጣልሻለሁ ብላም ወጣች። ዳይመንድ እና እሹ ደግሞ በጣም እየተጣሉ ነው በሮማን ምክንያት። ሮማን ምንም የምታውቀው ነገር የለም። እንግዲህ ተደባድበዋል ማለት ይቻላል። ንጉስ ደግሞ ለመገላገል ብሎ ያው የተደበደበ አስመስሏል። ዳይመንድ በጣም ተደስቷል። አለባበሱ ምናምን ፏዝንጥ እያለ ነው እንግዲህ። አሹ ደግሞ ገጠር እንደመጣ ምንም አይነት የቀየረው ልብስ የለም ማለት ይቻላል። አደይም እንግዲህ ሮማንን ለመጠየቅ ወደ ቤት መጥታለች። ሮማን የት ናት በማለትም ጠየቀችው አሹን። እባክሽ አሁን ሮማን እንደ በፊቱ አይደለችም። ደመቀን ካገኘች በኋላ ወጣ ወጣ ማለት አምስታለች እንጂ ቤት ውስጥ አትቀመጥም ይላታል። ምንድን ነው ችግሩ? ምንም አላወቅኩም። አሹ እንግዲህ ለንጉስ ሁሉንም ነገር ነግሮታል። ለእሱም እህቴ ናት፣ ለእኔም እህቴ ናት ሮማን፣ ግን ደግሞ ከሁለት አንዳችን ትምረጥ ብዬ ነው ዝም ያልኩ ይላል። እንግዲህ ሁለቶች ፎንቃ ድብና አድርጎ ይዟቸዋል። አደይም ስራዋን እንደለቀቀች ትነግረዋለች። ታዲያ የት ነሽ ብሎም ጠየቃት። ለጊዜው ያለሁት እንግዲህ ከለምለም ጋር ነው። አሹም እንግዲህ በቃ እስከምታገኝ ከዚህ መሆን ትችያለሽ። አደይም አይ ቤቱማ ጠባብ ነው ከዚህ ሊሆን አልችልም፣ ግን ደግሞ ስራ ፈልጋለሁ አለችው። ሮማንም እንግዲህ ስራ ለመስራት እየፈለገች ትገኛለች። ብርሃኔም ውሃ ለመቅዳት ወርዳለች። አለልኝን ከርቀት ስታየው ፈራች። ወይኔ ጉዴ በቃ አለቀልኝ አለች። ዱላውን ይዞ ነበር የሄደውና ከዛ ቆማ ጠበቀችው። ምንም ሳይናገራት ሄደ። እሰይ እሰይ ሁል ጊዜ ምን አለበት እኔን ስታይ እንደዛ አይንን ጨፍን አድርገህ የምትሄድ ቢሆን አለችው። ወደ ቤት ከገባች በኋላ እናቷን ጠየቀቻት። እኔ የምልሽ ጫኔ እኮ ሲወጣ አይቼው ነበረ ምን ብለሽ ነው? እውነቱን ነገርኩት። ወይኔ በቃ አለቀልኝ፣ አሁን አለልኝ ይገለኛል። እሱን እኮ ማስተባበያና ማስፈራሪያ ተጠቅሜ ነበር እዛ ቤት እንዳመልጥ ያደረግኩ። ለቆኝ ነው። አሁንማ እኔ የነገርኩህ ነው የሚመስለው፣ አለቀልኝ አለች። እናቷም አይዞሽ ካሁን በኋላ አባትሽም ሊመጣ ይችላል መፍራት የለብሽም አለቻት። እንግዲህ ንጉስም ለምን ደበደብሻት አደይም ብሎ ይቅርታ ለመጠየቅ ወደ አደይ መጥቷል። አደይ አልፈልግም ዞር በልልኝ ብላ አመናጭቀዋለች። ንጉስ እንደምወድሽ አትርሽ ይላል። ዴቭ እንግዲህ ግራ ግብት ብሏል። ፍቅር ምግብ አመጣችለት ብላም ስትለው አልበላም ይላል። በጣም ነው ያስጠላሽ ብሎም ነገራት። አጅሬት ፍቅር ደግሞ አደይን ከስራ ካባረርኳት ዴቭ የኔ ይሆናል ብላ ስለምታስብ መሰለኝ እንግዲህ ያባረረቻት። ሮማንም እንግዲህ አደይን ፍለጋ እንደገና ደግሞ ዳይመንድን ፍለጋ ወጣ ብላለች መኪና መንገዱ፣ እሱም ይፈልጋታል። አንተን ፍለጋ እኮ ተንከራተትኩ አለችው። መጦም እቅፍ ያደርጋታል። በመንገድ እያለች እንግዲህ አጅሬት የንጉስ ሚስት ነኝ ባይዋም አግኝታት አደይ የት ናት ቤቷ ድረስ ውሰጂኝ እያለች እንግዲህ እየጠየቀቻት ነው። ሮማንም እየፈለገች ነው። አደይም ሮማንና ሹን ፍለጋ ወደ ንጉስ ቤት መጥታለች። ንጉስም ስላየሁሽ ደስ ብሎኛል ይላል። ጫኔም እንግዲህ እሳት ጎርሶ ነበር የሄደው ወደ ጓደኛው። ሮማና አሹ አንድ ላይ ቢሆኑ የተሻለ ነው። እንግዲህ ሮማን ማንን ትመርጥ? ለጊዜው ከዳይመንድ ጋር ሽርሽር ላይ ናት። ጫኔም ወደ ጓደኛው ሄዳ ከተለመደው ቦታ አንተ ሰይጣን እኔ ጓደኛ ነው እንደዚህ የምታደርግ አለና ሙልጭ አድርጎ ይደበድበዋል። እንግዲህ በጣም ነው የደበደበው። አለልኝ እባክህ ጓደኛዬ ስለ ድሮ ጓደኝነታችን እያለ ቢለምነውም አልሰማውም። ጫኔ እና አለልኝ ከተጣሉ ደግሞ ብርሃኔ እንግዲህ ነፃ የመሆን እድሉ አላት ማለት ነው። ግን ጫኔ የተባለው ደግሞ በቃ እሷ ከሄደች አንቺን ላግባሽ ብሎ ደግሞ ሌላ ጣጣ እንዳያመጣባት እንጂ ለጊዜው ተጣልተዋል። እንግዲህ ጓደኛውን ደብድቦታል። የብዙ ጊዜ ጓደኛውን ያሳዝናል። እንግዲህ ድራማው የተቋጨው በዚህ ነው። ሰላም ጤና ይስጥልኝ ቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆኑ subscribe ያድርጉ። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።